በሴቶችና ህጻናት ላይ የሚደርሰው ወሲባዊ ጥቃት እንዲባባሱ የተለያዩ ማህበራዊ ተጽዕኖች ከፍተኛ ሚና እንዳላቸው ተገልጿል። የስነ ልቦናና የማህበራዊ ጉዳዮች ባለሙያ የሆኑት አቶ አባድር ሁሴን ለኢቲቪ እንደገለጹት የማህበረሰቡ ግንዛቤ እጥረት ለጥቃቶቹ መጨመር ሌላ ምክንያት ነው ብለዋል።
የጾታዊ ጥቃት ሰለባ የሆኑ ልጆች እና ቤተሰቦች የስነ ልቦና ድጋፍና የሕግ ከለላ ፍለጋ አይወጡም ወይም ደግሞ ብዙ ጊዜ ሲወጡ አይስተዋልም። ይህ የሚሆንበት ዋነኛ ምክንያት ምንድን ነው ተብሎ የሚታሰበው በመውጣታቸው ምክንያት የሚያተርፉት ነገር ሳይሆን የሚያጡት ነገር እንዳለ ስለሚሰማቸው፣ ከማህበረሰባቸው ወይም ከሚኖሩት አካባቢ የሚደርስባቸው መገለልና የመጠቋቋም አይነት ስሜት ስለሚፈጠርባቸው ያንን ችግር ለመቋቋም የሚያስችል አቅም አይኖራቸውም። ከጥቃቱ በተጓዳኝ ከዛ ቀጥሎ የሚመጡ ጥቃቶችን ወይም ጫናዎችን መቋቋም በጣም በከፍተኛ ደረጃ ይከብዳቸዋል። ከዚህ ጎን ለጎን ደግሞ የማህበረሰባችን የተገነባንበት መዋቅር ከጾታዊ ጉዳዮች ጋር ወይም ደግሞ ከተቃራኒ ጾታ ጋር ያለውን ግንኙነትን በተመለከተ ግልጽ አድርገን የመነጋገርና የመወያየት ባህላችን አናሳ ከመሆኑ አንጻር እንዲህ ሆንኩኝ ብሎ ደፍሮ ለመናገር የሚያስችል ማህበረሰባዊ መዋቅርና ማህበረሰባዊ ግንባታ ስለሌለን ብዙ ጊዜ ደፍሮ ለመናገር ይቸገራሉ። ሌላው በወላጆች በኩል ደግሞ ምንድን ነው የሚፈጠረው? የኢኮኖሚ ጥገኛ የሆኑና በተለይ በባሎቻቸው ወይም ደግሞ በልጆቹ ደፋሪ አማካኝነት የኢኮኖሚ ጥገኛ በመሆናቸው ሳቢያ ይህን ችግር አደባባይ ባወጣ ወይም ደግሞ ለሕግ አሳልፌ ብሰጠው ቀጥሎ የሚመጣው የራስን የመቻል ወይም ደግሞ ሕይወትን ለመምራት የሚያስችለኝን አቅም አጣለሁ፣ ለከፍተኛ ችግር ማህበራዊና ኢኮኖሚያዊ ቀውስ ልዳረግ እችላለሁ ከሚል ፍርሃትም አንጻር የሚደብቁበት ወይም ነገሩን የሚሸፍኑበት ሁኔታዎች ይፈጠራሉ።
ጾታዊ ጥቃትን ለማስቆም ተጋላጭ የሆኑ የማህበረሰብ አካላትን መደገፍ አስፈላጊ እንደሆነ ባለሙያው ጠቁመዋል። ድጋፉን ሁለንተናዊ በማድረግ ጥቃት የደረሰባቸው ሰዎች በግልጽ ወጥተው ፍትህ እንዲያገኙ ያበረታታልም በማለት ተናግረዋል።
ሕግና የስነልቦና ድጋፉም እንዳለ ሆኖ ጠንካራ ኢኮኖሚያዊ መዋቅር ኖረን ድጋፍ ልናደርግ የምንችልበት፣ ችግሬን አሳልፌ በመስጠቴ ምክንያት የሚደርስብኝ ኢኮኖሚያዊ ቀውስ አለ ብላ የምታስብ ሴትዮ ችግሯን አሳልፋ በመምጣቷ ምክንያት የምታገኘው ኢኮኖሚያዊ ድጋፍ እንዳለ ማሰብ መቻል አለባት። Social security system ኡ strong የሆነ መሆን መቻል አለበት። ልንደግፋት ልናበቃት የምንችልበት እድል እንዳለ ሲሰማት ችግሯን አደባባይ ላይ ማውጣት ትችላለች። የልጇን ጥቃት ልትጋፈጥ ትችላለች። በማህበረሰብ ረገድም ደግሞ እንዲህ አይነት ችግሮችን ስንመለከት ምን ማድረግ አለብን? ችግሩ የደረሰባቸው ልጆች ከንፈራችንን እየመጠጥን ከምንጠቋቆምባቸው የበለጠ ልናደምጣቸውና ዋጋ እንዳላቸው፣ የተከበሩ እንደሆኑ፣ ትልቅ እንደሆኑ፣ የደረሰባቸው ነገር በደል እንደሆነና ያንን መጋፈጥ የሚችሉበትን አቅም፣ ይሄ ችግር አልፎ ነገ የተሻለና ጠንካራ ሰው መሆን የሚችሉበት እድል እንዳለ መንገር መቻል እንጂ እየተጠቋቋምን ከንፈር እየመጠጥን በሄድን ቁጥር ልጁን የበለጠ እያሳቀቅነው እንዲፈራና አንዳንድ ጊዜ አካባቢያቸውን ጥለው እንዲሄዱ፣ ራሳቸውን ሊያጠፉ የሚችሉበት system ውስጥ ወይም ስሜት ውስጥ እንዲገቡ የሚያደርግ ነገር ነው።